ሰላም የተወደዳችሁ ተመልካቾቻችን፣ በያላችሁበት እንደምን ሰንብታችኋል። ከአማራ ቴሌቪዥን አንድ ወቅታዊ ዝግጅት ወደ እናንተ እናደርሳለን። በሰሜን ሸዋ ዞን እንዲሁም ደግሞ በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች ላይ ከሰሞኑ ከፍተኛ የሆነ የጸጥታ ችግር ተፈጥሮ ነበረ። በዚህ የጸጥታ ችግርም የበርካቶች ሕይወት ጠፍቷል፣ የአካል ጉዳት ደርሷል፣ የንብረት ውድመትም እንዲሁ አስከትሏል። በርካቶች ከቀያቸው ተፈናቅለው ቀያቸውን ለቀው ወጥተዋል። ይሄ ችግር ከደረሰ በኋላም እንግዲህ በጣም በርካታ ጉዳት እየደረሰ እንደሆነ የአማራ ቴሌቪዥን በስፍራው ተገኝቶ ቅኝት አድርጓል። በዚህ ጉዳይ ላይ ደግሞ አንድ ልዩ ዝግጅት ወደ እናንተ የምናደርስ ነው የሚሆነው። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ደምሰው መሸሻን ጋብዘናቸዋል። የጥቃቱን ሁነት በተመለከተ ከእርሳቸው ጋር ቆይታ የምናደርግ ይሆናል። ተመልካቾቻችን፣ ኤልያስ ፈጠነ ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ላለፉት 4 ዓመታት በአጣዬ ከተማ አስተዳደርና በኤፍራታና ግድም ወረዳ በተደጋጋሚ ጥቃቶች እየደረሱ ነው የሚገኙትና ዘንድሮ አሁን ለአራተኛ ጊዜ ጥቃቱ ሲደርስ ነው። ይሄ ጥቃት ምንነቱን እስኪ እንዴት ነበር የተጀመረው የሚለውን አስቀድመን ብንመለከት።
ከ2010 ጀምሮ በተከታታይ በየዓመቱ ነው እዚህ አጣዬ ከተማና በዙሪያው ኤፍራታ ግድም ወረዳ ያሉት ቀበሌዎች በአጠቃላይ በተከታታይ ለ4 ዓመት እየተዘጋጁ እየተደራጁ ለአራተኛ ጊዜ ነው ጥቃት ሲደረግ። እንግዲህ በዚህ ጥቃት ምናልባት ካለፉት ጋር ስናነጻጽረው እጅግ በጣም የከፋ ነው የዘንድሮ ማለት ነው። የዘንድሮ ምክንያቱም በደንብ አስበው ተደራጅተውበት በጣም በሰለጠነ የሰው ኃይል የተመራ፣ በእውቀት ሙያው ባለው ማለት ነው፣ በውትድርና ሙያ በሰለጠነ ኃይል እየተመራ የነበረ ጥቃት ስለነበረ፣ ህዝባችንም ያው ሳይዘጋጅ ስለነበረ፣ ያው ብዙ ጊዜ በእርቅ ነገሮችን እያለዘብን እየተዳለልን አብረን ቆይተን ስለነበረ፣ ህዝባችንም ያን ያክል በበቂ ሁኔታ ባልተዘጋጀበት ሁኔታ ተዘጋጅተው ነው ጥቃት ያደረሱት። በዚህ ሁኔታ ያው እጅግ በጣም ዘግናኝ፣ አስከፊ፣ መደረግ የሌለበት ነገር ነው የተደረገው ማለት ነው። ስለዚህ ያው በሁኔታው እጅግ በጣም ነው ያዘን ነው። እንግዲህ በተከታታይ እንዲህ እየተደረገ ከሆነ መንግስት ቢያንስ የሆኑ ነገር ማድረግ አለበት ብለን እንጠብቅ ነበር። እኛ ያው በየአመቱ ያለው ሁኔታ አቅርበናል። እዚህ ያለው ነባራዊ ሁኔታ ጥሩ እንዳልሆነ፣ በሽምግልናና በተለያዩ ነገሮች ማስተካከል እንደማይቻል፣ ከአቅም በላይ የሆነ ነገር እንዳለ በተደጋጋሚ ብናነሳም ያው መፍትሄ ሊያገኝ አልቻለም። ስለዚህ በየአመቱ በየአመቱ ህዝባችን ለከፋ ጥቃት እየተዳረገ ነው ያለው ማለት ነው።
በዋናነት የሰው ህይወት ጠፍቷል፣ የአካል ጉዳትም ደርሷል፣ በርካቶችም ተፈናቅለዋል፣ የንብረት ውድመትም ጭምር ደርሷልና ጥልቀቱ ግን እንዴት ይገለጻል? በተለይ በማህበረሰቡ ላይ የደረሰው ጉዳት።
ጥቃቱ ጥልቀት እጅግ በጣም ዘግናኝ ነው። በቃ የከፋ ነው። ከዚህ በፊት ከነበሩት ጥቃቶች በጣም የከፋ ነው። አንደኛ አስበው አቅደው ነው የጀመሩት። ከጅምሩ ስታስበው ገና ምንድነው ያደረጉት? እዚህ አንድ መስጊድ እየተገነባ ያለ መስጊድ አለ። እዛ ቦታ ላይ ሰርግ ነው እያሉ በዋዜማው ከ3 ቀን ከ4 ቀን በፊት ማለት ነው፣ ግጭት ከመፈጠሩ በፊት በአይሱዙ ሰው እየተጫነ እየገባ ነው ይባላል። ይሄ መረጃ ሲደርሰን ምንድነው ይሄ ነገር እያልን ከወረዳዎች ጋር communicate ስናደርግ ሰርግ ነው ይሉናል። ግን ሙሽሮች ወይም ሴቶችን ምን አታይም፣ ሰው ይገባል። መጨረሻ ላይ እንግዲህ አርብ ሌሊት ይመስለኛል 4 ሰዓት አካባቢ ከባድ መሳሪያ ለማጥመድ እዚህ የተባለው ህንፃ ላይ፣ እዚህ መስጊድ እየተገነባ ያለው መስጊድ ላይ ለማጥመድ ሲሞክሩ አሰጋጅ ሼህ አሉ እዛ ውስጥ ማለት ነው። ይሄ የእምነት ተቋም ነው። ከዚህ በፊት እዚህ በመፈጠሩ ብዙ ወቀሳና ብዙ እንትን ህዝብ እንትን አድርገዋል። እምነት ገለልተኛ ተቋም ስለሆነ የእምነት ተቋም ነው፣ ሊከበር ይገባል። ለምን ይገባል እዚህ ቦታ ላይ ብለው ሲከለክሏቸው መከልከል አይገባችሁም ብለው በኃይል ያው በጥይት ደብድበው ሰውየውን ገደሉ። ሰውየውን ገለው ሲያበቁ ልክ አማራው እንደገደለው ወዲያውኑ ነው ማጯጯህ የተጀመረው። ይኸው አማራው የእኛን ሰው እንደዚህ አድርገው ገደሉ ምናምን በሚል ወደ ሌላ ጩኸት ማሰማት ጀመሩ። እንግዲህ የተጀመረው 4 ሰዓት ከምሽቱ አርብ ዕለት 4 ሰዓት አካባቢ ነው። ተዘጋጅተው አስበው አቅደው ነው። ከዛን ጊዜ ጀምሮ እንግዲህ ያለው ሁኔታ ስትመለከተው የነበረው በቃ በጣም ዘግናኝ ነው። ቤት ለቤት ነው።
ይሄ ግጭት ከተፈጠረ በኋላ በነጋታው በጣም በከባድ መሳሪያ ነው። ከባድ መሳሪያ ሽፋን ይሰጣል። ቤት ለቤት በመለስተኛ ክላሽ መሳሪያዎች ቤት ለቤት ከቤት እያስወጡ የተኙ ሰዎች፣ በእንግድነት የሚጓዙ ሰዎች፣ እቤርጎ ያደሩ ሰዎች በር እየተሰበረ እየተገባ ነው የተገደሉት ማለት ነው። እና አቶ ወርቁ ዋሊያ ሆቴል ላይ ያለው ምናልባት በቦታው ደርሳችሁ ብታዩት እጅግ በጣም ዘግናኝ ነው። እንግዳ ሆኖ ቤት ያደረ ሰው፣ ትጥቅ ያልታጠቀ ሰው፣ ነፃ ሰው እንዴት በከንቱ ደሙ ይፈሳል? እና በየቤርጎው ነው እየታደነ ቤት ለቤት እየተደበደቡ ያሉት፣ አንገታቸው በካራ የተለያየ ነገር እያደረጉ ነው። እጅግ በሚዘገንን ሁኔታ ነው የነበረው ግድያና ከመቼውም ከዚህ በፊት ከነበረው ከሶስቱም ጊዜ ጥቃት ማለት ነው የዘንድሮ እጅግ በጣም ዘግናኝ ሁኔታ ነበረ። ሁለተኛው በጣም ሰፊ ሀብት ነው የወደመው። በጣም ሰፊ ሀብት ንብረት ነው የወደመው። ቤቶች በጣም ወድመዋል። የድሃ ቤቶች፣ የንጹሃን ቤቶች ተቃጥለዋል፣ ነደዋል ማለት ነው። መኪኖች፣ ተሽከርካሪዎች ተቃጥለዋል። ይሄ ብቻ አይደለም። ወደ ገጠር በማጀቴ አካባቢና በሌሎች አካባቢዎች ላይ ገጠር ያርሶ አደሩ ማሳ ላይ እየገቡ የተለያዩ አትክልት ፍራፍሬዎች እንደ ፓፓዬ፣ ማንጎ የመሳሰሉት ያጓሮ አትክልቶች በሙሉ ወድመዋል። በስንት ድካምና መከራ አርሶ አደሩ በዚህ በጋ ማለት ነው ተንከባክቦ ያለማው ልማት እጅግ በሚያሳዝን ሁኔታ ነው የወደመው ማለት ነው። ስለዚህ አጠቃላይ ስናየው ከነፍስ ግድያ፣ አካል ከማጉደል፣ ንብረት ከማውደም ጋራ በተያያዘ ዘረፋ፣ ከዚህ ውጭ ደግሞ በጣም የሚገርመው ደግሞ ባህላችን ያልሆነ ማለት ነው፣ በጣም አስነዋሪ የሆነ ማለት ነው። ከፊት ለፊት ከቀድመው ሽፋን የሚሰጡ የሚዋጉ አሉ። ከጎን ደግሞ ዘራፊዎች ተዘጋጅተው ማለት ነው በመኪና ሳይቀር በተሽከርካሪ ማለት ነው እየዘረፉ የሚያጓጉዙ አሉና አጠቃላይ ይህንን ወስደን ስንመለከተው የነበረው ጥቃትና ሁኔታ እጅግ አስከፊና አሳዛኝ ድርጊት ነበረ ማለት ነው።
ሰርግ አለ ተብሎ ጥቃቱ ተጀመረ የሚል ሀሳብ ነው የነገሩኝና የጦር መሳሪያም ጭምር እያስገቡ እንደነበረ ነው የነገሩኝ። በዛን ወቅት ኬላ አለ እዚህ ቦታ ላይ፣ ያ ኬላ ፍተሻውን ማጠናከር አልተቻለም ነበር ወይ? እንዴትስ በዛ ደረጃ ዘልቀው እስከሚገቡ ድረስ የጥፋት ኃይሎች በር እንዴት ሊከፈት ቻለ ማለት እንችላለን?
ኬላ ላይ እንዲሁ ጥበቃዎች round round ያደርጋሉ። እዚህ ከተማው ላይ ያው አጣዬ ከተማ ያው የራሱ እንትን አለው፣ boundary ያለው፣ እዛ ላይ ክትትል ቁጥጥር ያደርጋሉ። እነሱ ክትትል ቁጥጥር በሚያደርጉበት ሰዓት ነው እንግዲህ እየጨፈሩ እንትን እያሉ ይገባሉ በአይሱዚ ማለት ነው። ምንድነው ብለው በሚጠይቁበት ሰዓት ላይ ሰርግ ነው ይላሉ። ይሄ ብቻ አይደለም፣ ጥይትም ይተኩሳሉ። መለስተኛ የተወሰኑ ጥይቶች ይተኮሳሉ። ለምን ይተኮሳል? ሰርግ ከሆነ በአግባቡ በባህሉ መሰረት ነው መደረግ ያለበት የሚል ነገር ያደርጋሉ፣ ይከታተላሉ። ማስቆም ግን ፈትሾ ምን አይነት ሰዎች ናቸው፣ ጸጉረ ልውጥ ሰዎች ናቸው ወይ ምን አይነት ናቸው ብሎ ተከታትሎ እንትን ለማለት አልተቻለም። ምክንያቱም አንደኛ ቦታው የነሱ ነው የሚገቡበት ተመልሰው ከከተማው የጅሌ ጥሙጋ ክልልና የኛ የአጣዬ ከተማ የተያያዘ ነው ማለት ነው። ስለዚህ ገብተው በእኛ ከተማ ላይ እነሱ መልሰው እዛው ጫፉ ከተማ ላይ ራሳቸው ከተማ ላይ ነው የሚገቡት ማለት ነው። የነሱ ቀበሌ እነሱ የሚያስተዳድሩት ነው። እዛ ቦታ ላይ ገብተህ ለመፈተሽ እንዲህ ለማድረግም የሚያስችል ሁኔታማ የለም ማለት ነው። ሰው ክልል ላይ ገብተህ እንትን ማድረጋችን ምናልባት ኬላ ላይ መስመሩ የሚገቡበት ትክክል ነው የኛ ነው። እሱ ላይ ምናልባት መፈተሽ መከታተል ይቻላል። ኬላው ግን ላይ አንድ ቦታ ስለነበረ በዚህ መንገድ ይመስለኛል ያው በቁጥጥር መያዝ እና መከታተል ያልተቻለው።
እዚህ ከተማ አስተዳደር የሚሆን በዙሪያው ወረዳ የሚንቀሳቀስ የአማራ ልዩ ኃይል ነበረ። ይሁን እንጂ ጥቃቱ ከመፈጸሙ በፊት ደግሞ ከቀናት በፊት የአማራ ልዩ ኃይል ከስፍራው እንዲነሳ ተደርጓልና በዋናነት የተነሳበት ምክንያት ምንድን ነበረ? ከተነሳ በኋላስ አሁን ላይ ለማቋቋም ደግሞ ሌላ ኃይል ለመተካት ለምንድን ነው ጥረት ያልተደረገው? እሱም ቢያስረዱ።
ትልቁ ነገር ስህተት እሱ ነው። ይሄ አካባቢ ያው ነባራዊ ሁኔታው ከዚህ በፊትም በተከታታይ ጥቃት የሚደርስበት ስለሆነ እንደምታየው ከተማው በዙሪያው ያለው ተራራ በተራራ የተከበበ ከተማ ነው እና ለጥቃት የተጋለጠ ነው። ተራራዎቹ በሙሉ ለነሱ በጣም የተመቹ ናቸው ማለት ነው። እና የነበረው ስህተት የነበረው ችግር ምንድነው? የልዩ ኃይል ከዚህ ቦታ መንቀሳቀስ ነው። የልዩ ኃይሉ ከዚህ ቦታ ኃይል ተንቀሳቅሶ ወደ ሌላ ቦታ በሚሄድበት ሰዓት ላይ ወይ በምትኩ መምጣት ነበረበት ወይም በቂ ኃይል መዘጋጀት ነበረበት። ይህ ሁኔታ በሌለበት ነው እንግዲህ ጥናት ተደርጎ አለመኖራቸውን አረጋግጠው በበቂ ሁኔታ መረጃ ላይ ተመስርተው ማለት ነው ተዘጋጅተው ነው ጥቃት ያደረሱት። ስለዚህ ለምን ልዩ ኃይል ይነሳል? ትክክል አይደላችሁም ወይ የሚተካ አምጡ ብለን ለሚመለከተው አካል አሳውቀናል። ያው በወቅቱ ግን ምላሽ አልተሰጠም። ይሄ ነው ዋናው ችግር ማለት ነው። በቃ በልዩ ኃይል አካባቢው ሲጠበቅ ነው የቆየው እስከ ዛሬ ድረስ ማለት ነው። እና እነሱ መነሳት አልነበረባቸው ነው። እነሱ በመነሳታቸው ነው ይሄ ሁሉ ዋጋ፣ ይሄ ሁሉ ህዝብ ደም በከንቱ የፈሰሰው ያው በተገቢው መንገድ ጥበቃ ባለመደረጉ ነው ማለት ነው።
ከዛ በኋላ የነበረው ሂደት ምን ይመስል ነበር? ይሄ ዘረፋው፣ ግድያው እንዳለ ሆኖ የህብረተሰቡ ስነ ልቦናም በጣም ትልቅ ቀውስ ውስጥ እንደገባ ይነገራልና እሱም ቢያነሱልኝ።
ጥቃቱ በደሉ በተደጋጋሚ ስለነበረ የማህበረሰቡ ስነ ልቦና ከመቼውም ጊዜ በላይ ተጎድቷል። እጅግ በጣም በሚያሳዝን ሁኔታ እንግዲህ በተከታታይ ለ4 ዓመት ለአራት ጊዜ መፈናቀል ከባድ ነው። ቤት ሲቃጠል ማየት፣ ንብረት ሲዘረፍ ማየት፣ እኒህ በከባድ መሳሪያ ከተማው ሲደበደብ ማለት ነው። ይሄን የሚሰማ ማህበረሰብ ወዲያውኑ ነው ከተማውን እየለቀቀ የወጣው። እንግዲህ ህጻናት አሉ፣ አዛውንት አሉ፣ ሌሎች ነፍሰ ጡሮች አሉ። በጣም በርካታ የህብረተሰብ ክፍል አለና በጣም በሚያሳዝን ሁኔታ በሌሊት በጨለማ ነው እንግዲህ ጫካ የትም ውድማ ያደሩት ማለት ነው። እስካሁን ጊዜ ድረስ አልተመለሱም። አሁን ከተረጋጋ ጸጥታ ኃይል ሁኔታውን አካባቢውን ከተቆጣጠረ በኋላ እንዲገቡ እንኳን ለማድረግ ስንሞክር ለመግባት ፈቃደኞች አይደሉም። እንትናቸው ወደ አልተመለሰም ማለት ነው። ፍርሃት በጣም በከፍተኛ ሁኔታ የፍርሃት ቆፈን ይዟቸዋል። በጣም ነው እንትን የሚሉትና እጅግ በጣም በሚገርም እንትን በሚል ሁኔታ ስነ ልቦናቸው ተጎድቷል ማለት ነው። ስለዚህ ይሄ ምንድነው ያው በተደጋጋሚ እንዲህ አይነት ክስተት በመከሰቱ ወደዚህ ለመመለስ እንደውም አንዳንዶቹ ወደዚህ ከተማ መመለስ የለብንም፣ ቦታ አገር ይሰጠን እንደዚህ የሚሉ አሉ። በጣም አስከፊ ነው ማለት ነው። የዘንድሮ ደግሞ ሌላው በጣም ለየት የሚለው እንትኑ የግጭት እንትኑ በጣም ሰፊ ነው። ሁሉም ቀበሌዎች ማለት ይቻላል የወረዳዎቻችንን ሁሉንም ቀበሌዎች፣ ከተማ ሶስት ቀበሌዎች አሉ፣ በዙሪያ 27 ቀበሌዎች አሉን ማለት ነው። ምናልባት እነዚህ ቆላማ ከኦሮሞ ብሔረሰብ የሚዋሰኑት ቀበሌዎቻችን በሙሉ በቀውስ ውስጥ ነው ያለፉት ማለት ነው። እና የጥቃት እንትኑ ራሱ ሰፊ ነበር ማለት ነው፣ cover ያደረገው ማለት ነው ስንመለከትና ከዚህ አንጻር የማህበረሰቡ ስነ ልቦና ከምን ጊዜውም በላይ እጅግ በጣም የተጎዳበት ሁኔታ ነው ያለው ማለት ነው።
እዚህ ከተማ ላይ የተመለከትናቸው ነገሮች አሉ። በዙሪያው ወረዳ በኤፍራታና ግድም ወረዳም ጭምር ጉዳት እንደደረሰ ሰምተናል። በዙሪያው ወረዳ ማለት ነው። እና እዛ ቦታ ላይ የደረሰው ጉዳትስ እንዴት ይገለጻል ማለት ይቻላል?
በማጀቴ ቀጣና ላይ ወደ አምስት ቀበሌዎች፣ ስድስት ቀበሌዎች አሉ። ሁሉም ቀበሌዎች ላይ ጉዳት ደርሷል። ከቀበሌ ቀበሌ የጉዳት መጠኑ ይለያይ እንጂ ሁሉም ቀበሌዎች ላይ ደርሷል። በተለይ በማጀቴ ግንባር ላይ አትክልት ከሰው ሞት በስተቀር በተጨማሪ ማለት ነው በጣም በርካታ ቅድም ያልኩ በመስኖ የለማ ሰብል ልማት፣ አትክልት፣ ፍራፍሬ የወደመበት ሁኔታ ነው ያለው ማለት ነው። ሁለተኛ በዚህ በአላላ ግንባር፣ አላላ ግንባር ላይም እንደዚሁ በተመሳሳይ ብዙ የሰው ሕይወት የአካል ጉዳት እና ይምለው ቀበሌ ላይ እንደዚሁ ደርሷል። በተጨማሪ በጣም በከፋ ሁኔታ፣ በጣም በሚዘገንን ሁኔታ ደግሞ ድርጊት የተፈጸመው ጀውሃ ላይ ነው። ጀውሃ ምናልባት በቦታው ደርሳችሁ አይታችሁታል። እጅግ አሳዛኝ ነው። ጀውሃ በዙሪያው በሙሉ ኦሮሚያ የተከበበ ከተማ ነው። አብረው ለረጅም ጊዜ ተዋልደው አንድ ላይ በእድር በምን አብረው የሚኖሩ ማህበረሰብ ነው እዛ ከተማ ላይ ማለት ነው። በጋራ የሚኖሩ ማለት ነው። ክፉንም መልካሙንም ማህበራዊ ህይወት አብረው የሚኖሩ ሰዎች ናቸው። በእነዚህ ሰዎች ላይ ጥቃት ይደርሳል ብለው ሳያስቡ እነሱ ላይ ባልተለመደ ሁኔታ ለመጀመሪያ ጊዜ ነው እነሱ ላይ ከፍተኛ ዘግናኝ የሆነ ግድያ ነው የተፈጸመው። የሃይማኖት አባቶችም ጭምር ያው ግድያ ተፈጽሞባቸዋል ማለት ነው። ቤተክርስቲያን ተቃጥሏል። በጣም በርካታ ቤቶች፣ ንብረቶች ወድመዋል። ከፍተኛ የሆነ ቁጥር ያለው ማለት ነው የሰው ህይወት አልፏል ማለት ነው። ሁለተኛ ከጀውሃ ቀጥሎ አንድ ነጌሶ የሚባል ቀበሌ አለ። ነጌሶ ላይም እንደዚሁ አንድ ሰው ህይወት አስተናግደዋል። አንድ ሰው ባለን መረጃ ለጊዜው ማለት ነው አንድ የሰው አካል ጉዳት ደርሷል። ከዛ በተጨማሪ እዛ ቀበሌ ላይ ያለውን በሙሉ ቤትና ንብረት በሙሉ በእሳት የተቃጠለበት የወደመበት ሁኔታ ነው ያለው ማለት ነው። በአጠቃላይ እንግዲህ በዙሪያው ያለው ሁኔታ ይሄንን ነው የሚመስለው።
እዚህ አካባቢ የሚኖሩ የአማራና የኦሮሞ ብሔር ተወላጆች አብሮነታቸው ካሁን በፊት የነበረ ታሪክ አላቸው። አሁን ላይ ምን ተገኝቶ ነው በዚህ ደረጃ እንደዚህ አይነት ጥቃት ሊፈጸም የቻለው? ከዛ ባለፈ ማን ነው ይህንን ጥቃት እየፈጸመ የሚገኘው? ያው በተለያዩ ሚዲያዎች የሚናፈሱ ወሬዎችም አሉ። በተለይ በ social media ውም ጭምር የሚነገርና አጀንዳውንም ለማስቀየር የሚደረግ ጥረት እንዳለ እንመለከታለን። ማን ነው ይህን ጥቃት ያደረሰው ማለት ይቻላል?
በተደጋጋሚ ብለናል፣ አንስተናል። እዚህ አካባቢ ሁለት ማህበረሰብ፣ ትልልቅ ማህበረሰብ ክፍል አለ። የኦሮሞ ማህበረሰብና የአማራ ማህበረሰብ አለ። እነዚህ ማህበረሰቦች ለረጅም ጊዜ አብረው የሚኖሩ ናቸው። አብረው መኖር ብቻ አይደለም፣ በደም በስጋም ጭምር ተጋብተው በደም የተሳሰሩ አብረው የሚኖሩ፣ መልካም ነገሮችን ክፉ ነገሮችን ቢሆን በጋራ እያሳለፉ ያሉ ናቸው። የረጅም ጊዜ የአብሮነት ታሪክ፣ የመቻቻል ታሪክ ያላቸው ናቸው። አንዳንድ ጊዜ አልፎ አልፎ በከብት ግጭት፣ በእንስሳት እንደዚህ ግጭቶች ቢኖሩም ያው በባህላዊ በተለመደው በአካባቢ ሽማግሌዎች፣ በሰላም ኮሚቴዎች ወዲያውኑ ወደ እርቅ ወደ ስምምነት እየመጡ በጋራ ኑሯቸውን እየኖሩ ያሉ ማህበረሰብ ክፍሎች ናቸው ማለት ነው። ነገር ግን እዚህ መሀል ላይ አሁን ትልቁ ችግር የገባ የተለየ ፍላጎት ያለው አካል አለ። ከዚህ በፊትም አንስተናል። ኦነግ ነው። ከኦነግም ኦነግ ሸኔ የሚባለው ድርጅት ነው። እሱም ለአራተኛ ጊዜ ማለት ነው እያተራመሰ ያለው አካባቢውን፣ እንደዚህ የሰው ሕይወት በከንቱ ደም እየፈሰሰ ያለው በኦነግ ምክንያት ነው ማለት ነው። ስለዚህ ይሄ ለመሆኑ ከዚህ በፊትም ተናግረናል። በቂ ማስረጃ አለ። ምናልባት የአካባቢው አመራሮች ጋር እኛ የህዝብ ለህዝብ ግንኙነት ለማድረግ አመራር ከአመራር ጋር በመገናኘት ለምንድን ነው ይሄ ጋራ ጠላታችን የሆነውን ለምን አናስወግድም በሚል በጋራ ግጭት እንዳይቀሰቀስ ከአመራሮች ጋር በጣም ሰፊ ስራ ስንሰራ ቆይተናል። የተለያዩ ግጭቶች ሲነሱ እያደራደርን ወደ ነበረበት ሁኔታው እንዲመለስ ሰፊ ስራ ሰርተናል። የሆነ ሆኖ ምንም ያህል ስራ ብንሰራም ያው አስበው አልመው በተደጋጋሚ አቅደው እየፈጸሙ ያሉ፣ አላማ አድርገው ስራ አድርገው ግብ ይዘው እየተንቀሳቀሰ ያለ ኃይል ስላለ የኛ ድካም ከንቱ ነው ማለት ነው። ስለዚህ ብዙ በጣም በርካታ ሽማግሌ በጣም ብዙ ጊዜ ስናንገላታ በየሳምንቱ በየቀበሌው በየግንባሩ እያንዳንዱ ቀበሌ ቀበሌን ከቀበሌ እያገናኘ ማለት ነው ሽማግሌዎች መርጠን በሁለታችንም ወገን በጣም ሰፊ ስራ ነው የተሰራው። ይሁን እንጂ ምንም ያክል ስራ ቢሰራ ይህን ነገር ያው ማስቆም አልተቻለም። ማስቆም ያልተቻለው ለምንድን ነው? ያው የፖለቲካ ጉዳይ ነው። በቃ ኦነግ ነው። ኦነግ የራሱ አላማ አለው። ስለዚህ አላማው ያው ይታወቃል። በተለይ በኦሮሚያ ክልል በስፋት ያው እየተንቀሳቀሰ ጥቃት እያደረሰ ነው ያለው ማለት ነው። እዛ አካባቢ ላይ በሚደረገው እንትን የመንግስት እርምጃ ሲወስድ ሁኔታዎችን አይቶ ተንቀሳቅሶ ደግሞ ወደዚህ አካባቢ ነው የሚመጣው። እጅግ በጣም የሚገርመው እንዴት ነው የሚመጣው? በምንድን ነው የሚገባው? ምንድነው የሚል ነገር ብለህ ጥያቄ ልታነሳ የሚያስችል ብዙ እንትን አለ። ምክንያቱም የተለየ አካል ሲመጣ የሚቀበለው ይህን እንግዳ ይህን የተለየ የምንለውን ሰው የሚቀበለው አካል ከሌለ መግባት አይችልም፣ መምጣት አይችልም። ስለዚህ ችግሩን መፍታት ያልተቻለው የሚቀበለው አካልም እዚህ አካባቢ ውስጣችን በእኛም በቅርበትም አለ ማለት ነው አሁን ያለው ሁኔታ። ስለዚህ የሚተባበር ተባባሪ የሆነ የሚቀበል የሚያስተናግድ የሚተባበር ሁኔታዎችን እንትን ፋሲሊቴት የሚያደርግ አካል አለ ማለት ነው እዚህ በቅርበት እንጂ እሱ ባይተባበር የሚተባበር አካል ባይኖር እዚህ አካባቢ ላይ እንደዚህ እንደፈለገው ይህን ያህል ረጅም ጊዜ ወስዶ ማተራመስ ይህን ያህል ግጭት መፍጠር አይችልም ማለት ነው። ስለዚህ በተደጋጋሚ ነግረናል ለክልል ለሚመለከተው አካል የኦነግ ሁኔታ የተለያዩ ከዚህ በፊት ማለት ነው ማሰልጠኛ ቦታዎች ላይ ስልጠና እየሰጠ እንደሆነ በተደጋጋሚ ጠና እርምጃ ይወሰድ ብለን ብዙ ጊዜ እንትን ብለናል። እኔ መንግስት ለምን እርምጃ እንደማይወስድ ለምን ይሄ ጉዳይ እንዲቋጭ እንዳላደረገ እንዳልሰራ በጣም ነው የሚገርምን ለኛ ማለት ነው። ስለዚህ ይሄ ባለመደረጉ መንግስት ተገቢውን ክትትል አድርጎ ለመጨረሻ ጊዜ እርምጃ ወስዶ ማለት ነው ይሄንን አካባቢ ከግጭት ነፃ ማድረግ መንግስት የማይችል ከሆነ እጅግ በጣም ለወደፊትም ቢሆን እጅግ በጣም አሳሳቢ ነው። ምክንያቱም የቀበሌዎችን attachment የቀበሌዎችን ሁኔታ የ geographical አቀማመጡን ስትመለከተው በጣም በቃ እየተያያዘ ነው። መከላከል እንኳን አትችልም። በድንገት ነው ሲፈጸም የምታየው። ለመከላከል ቦታ ያስፈልጋል። ቦታዎቹን ስትመለከታቸው በጣም ገባ ወጣ ያለና በአብዛኛው ቦታዎቻችን በእነሱ እየተከበቡ ናቸው ማለት ነው እኛ።
ስለዚህ የኛ ሰው ለጥቃት የሚጋለጠው ለዚህ ነው። ስለዚህ መንግስት ይህን ነባራዊ ሁኔታ ተረድቷል። በተደጋጋሚ ያውቁታል ቦታው። ስለዚህ እልባት ማግኘት አለበት፣ እርምጃ መወሰድ አለበት። ይሄ ነገር ከዚህ አካባቢ ይሄ የአማራ ክልል ነው። ኦነግ እዚህ አካባቢ ላይ ለምንድን ነው መጥቶ እንደፈለገው የሚፈነጨው? ስለዚህ ለምንድን ነው ይህንን ኃይል አንድ ነገር የማይለው የሚል በተደጋጋሚ የህዝብ ጥያቄ አለ። ይህን ጥያቄ ላይ ለአማራ ክልል አቅርበናል። እንግዲህ ክልሉ እስካሁን ማለት ነው ይህን ሀይ ማለት አልተቻለም። ማስታገስ ነው። ይመለሳል፣ ይደራጃል፣ ተመልሶ በየአመቱ ጊዜና ቦታ ወቅትን ጠብቆ ጥቃት ያደርሳል ማለት ነው።
ከነኚህ ሁሉ ክስተቶች በኋላ እንግዲህ ህይወት ቀጥሏል። አሁን ምናልባት የተጎዱትን እንዲያገግሙ ከማድረግ፣ የወደመን ንብረት እንዲመለስ ከማድረግ፣ የተዘረፈም ንብረት እንዲመለስ ከማድረግ ጋር ተያይዞ ወረዳውም ከተማ አስተዳደሩም በምን ሁኔታ ነው አሁን እየሰራ ያለው የሚገኘው ማለት እንችላለን?
የመጀመሪያው ስራ ጸጥታውን ወደ ነበረበት መመለስ ነው። ግጭቱን ማስቆም ነው። ግጭቱ እስካሁን ድረስ አልቆመም፣ ዛሬ ጭምር ማለት ነው። ዛሬ ዕለቱ ሐሙስ ነው። እንግዲህ አርብ ሌሊት የተጀመረ ቅዳሜ፣ እሁድ ከ5 ቀን አካባቢ ይሆናል። በተከታታይ ቦታ እየቀየሩ ግጭቱ ቀጥሏል። ዛሬም ነበረ ማለት ነው። ስለዚህ የመጀመሪያው ስራ የሚሆነው አሁን ግጭቱን ማስቆም፣ ተኩስ፣ የጥይት ተኩስና የመሳሰሉትን ነገሮች ማስቆም ነው የመጀመሪያው፣ ግድያን ማስቆም ነው። ይህን ለማድረግ ደግሞ የጸጥታ ኃይል ያው በርካታ የፌዴራል ፖሊስ ገብቷል፣ መከላከያ ገብቷል፣ እንደዚህ ሌሎች የጸጥታ ኃይል ልዩ ኃይልም እንደዚሁ በዚሁ አካባቢ ያሉና እነዚህ አካላት ከገቡ በኋላ በአንጻራዊነት እንትኑ እየቀነሰ ነው የመጣው። ዛሬም ድረስ ጭምር ማለት ነው ሰው ሞቷል። ዛሬም ቦታ እየቀየሩ ኃይል እያሰባሰቡ በተለይ አርሶ አደሩ ላይ እያጠቁ ነው ያሉት ማለት ነውና የመጀመሪያው ስራ ይሄ ነው የሚሆነው። ያላነሳሁት ቅድም አንድ ነገር ግን አለ። ያው ግጭቱ በእርግጥ በጥቅል አንስቼዋለሁ። የከፋ የሆነው ግጭቱ የከፋ የሆነበት በደንብ ያው መያዝ መታወቅ ያለበት የአርሶ አደርና የሰለጠነ ኃይል ነው። ውጊያው በሰለጠነና በአርሶ አደር መካከል የነበረ ውጊያ በመሆኑ ነው ይህን ያክል ጉዳት በእኛ ላይ የደረሰው ማለት ነው። እሱ በደንብ መያዝ አለበት ማለት ነው። ስለዚህ ይሄ እየተሰራ ነው። አሁን ጸጥታውን ለማስቆም ሰፊ ስራ በመከላከያ ኃይል በሌሎች በፌዴራልና በእኛም በአካባቢ ፖሊስ ማለት ነው ሁኔታውን ማስቆም ነው የመጀመሪያው ስራ ይሄ ነው የሚሆነው። ቀጥሎ የተፈናቀሉ ሰዎች ወደ ቦታቸው እንዲመለሱ፣ አስቸኳይ እርዳታ የሚያስፈልጋቸው አካላት አሉ። ቤት ንብረት መጠለያቸው የወደመ አለ። የዕለት እንትን ምግብ የሌላቸው አሉ። ለነሱ እርዳታ የማሰባሰብ የተፈናቀሉትን ሰዎች ቦታ እያመቻቹ ወደ ቦታቸው የማስፈር ስራ ነው እንግዲህ በአሁኑ ሰዓት መሰራት ያለበት ማለት ነው።
አቶ ደምሰው፣ በመጨረሻ እዚህ ሁነት ላይ ሆነን፣ ዛሬ ላይ ሆነን የነገ ዋስትናችንስ ምንድን ነው ማለት ይቻላል? እዚህ ቦታ ላይ በተደጋጋሚ ነው ጥቃት እየተፈጸመ የሚገኘው። ላለፉት 4 ዓመታት በመግቢያ ላይ ሳነሳ እንደነበረው ጥቃት ተፈጽሟል። አሁንስ ምንድን ነው የሚጠበቀው? ከመንግስት ከማህበረሰቡ የሚጠበቁ ነገሮች ካሉ እነሱም ብናነሳና የመጨረሻ ተስፋችንስ ምን እንደሆነ ማንሳት ከቻለን።
ከመንግስት የሚጠበቀው የመጀመሪያው ጸጥታው በአስተማማኝ ሁኔታ እስኪሰፍን ድረስ በተገቢው በጥብቅ ክትትል ማድረግ አለበት ማለት ነው። እንደ መንግስት ማለት ነው። የመጀመሪያው ስራ ጸጥታው ማስፈን ነው። ሁለተኛ ከግጭቱ ጋር በተያያዘ የተጎዱ ሰዎች፣ ቤተሰቦች፣ የተበተኑ ቤተሰቦች፣ አካባቢውን ለቀው የተፈናቀሉ የተሰደዱ አሉ። ለእነዚህ ሰዎች አስቸኳይ እርዳታ ማድረግ አለበት ማለት ነው። ምንም ቤት ንብረታቸው የወደመ፣ ምንም መጠለያ የዕለት ጉርስ የሌላቸው ሰዎች ስላሉ ለእነዚህ አካላት መንግስት ተገቢውን አስቸኳይ እርዳታ ማድረግ አለበት ማለት ነው። በሶስተኛ ደረጃ በዘላቂነት ይህ አካባቢ ሰላም የሚሰፍንበትን ሁኔታ መንግስት ማመቻቸት መፍጠር መቻል አለበት። መንግስት ኃላፊነት አለበት። የአካባቢውን ሕዝብ ሰላም፣ ደህንነት የመጠበቅ ግዴታም ኃላፊነትም አለበት። ስለዚህ በተደጋጋሚ በተደጋጋሚ እየተጠቃ ስለሆነ ለመጨረሻ ጊዜ የዚህ አካባቢ ማህበረሰብ ሰላም፣ ደህንነት የሚረጋገጥበት ሁኔታ መፈጠር አለበት ማለት ነው እንደ መንግስት። ሁለተኛው ከማህበረሰቡ አንጻር እንግዲህ ያው ግጭት ነው ተፈጥሯል። የሞተው ሰው ሞቷል፣ የቆሰለው እንደዚሁና የወደመ ንብረት ቢኖርም ያው አሁን ባለው ሁኔታ አንጻራዊ ሰላም እንትን የሰፈነ የመጣ ስለሆነ ሰው ወደ ነበረበት ወደ ቦታው መመለስ አለበት። ወደ ቀልባቸው ተመልሰው መጠለያ ያላቸው ወደ መጠለያቸው፣ መጠለያ የሌላቸው ደግሞ ወደሚዘጋጅላቸው ለጊዜው ማለት ነው ጊዜያዊ መጠለያ መመለስ መቻል አለባቸው ማለት ነው። ከዛ ውጪ ሰላሙ ዘላቂ እንዲሆን ያው የበኩላቸውን ጥረት ማድረግ አለባቸው፣ ማገዝ አለባቸው። ከመንግስት ጎን ከጸጥታ ኃይል ጎን ሆነው የራሳቸውን አስተዋጽኦ ማድረግ አለባቸው የሚል ሀሳብ ነው ያለኝ። እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች ላይ ተፈጥሮ የነበረውን ጥቃት መሰረት በማድረግ በአጣዬ ከተማ አስተዳደር ተገኝተን ከኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ደምሰው መሸሻ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኤልያስ ፈጠነ ፕሮግራሙን አዘጋጅቼ ወደ እናንተ አድርሻለሁ። መላኩ ለማልኝ በካሜራው በኩል ከኔ ጋር ነበረ። ቀሪ የአማራ ቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እነሱ እንድትከታተሉ በአክብሮት ጋብዛችኋለሁ። ጤና ይስጥልኝ።